ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሙዓዝ ኢብኑ ጀበል ረዲየላሁ አንሁ። ከቤተሰቡና ከትውልድ ቀየው ርቆ በአላህ መንገድ ጥሪ በማድረግ ላይ እንዳለ በፍልስጤም ምድር ያረፈ ታላቁ ሶሃባ ሙዓዝ ኢብኑ ጀበል ረዲየላሁ አንሁ። እውነተኛው የሕይወት መመሪያ ቁርአን የአረቢያን ምድር ማሸብረቅ በጀመረበት ጊዜ የየስሪብ ታዳጊ ወጣት ነበር። ውብ፣ ማራኪና መልካም ጸባይ የተላበሰ ወጣቱ ሙዓዝ ረዲየላሁ አንሁ ኢስላምን የተቀበለው ከሂጅራ በፊት በየስሪብ መዲና ከተማ የቁርአንን ጥሪ እንዲያስተምር ከመካ በተላከው በሙስዓብ ኢብኑ ዑመይር ረዲየላሁ አንሁ አማካኝነት ነበር። ሙዓዝ ረዲየላሁ አንሁ ከሂጅራ አንድ ዓመት ቀደም ብሎ ወደ መካ ተጉዘው ከረሱል ሰለላሁ ዐለይሂ ወሰለም መኖሪያ ቤት፣ በሌላ ጊዜ ደግሞ ከመካ ውጪ በሚና ሸለቆ አቃባ በተባለ ቦታ ከረሱል ሰለላሁ ዐለይሂ ወሰለም ጋር ቃል ኪዳን ወይም በይዓ ከገቡት 72 የስሪባውያን አንዱ ነው። በቃል ኪዳኑም የየስሪብ ሙስሊሞች ጥቂት ሴቶችን ጨምሮ ነቢያችንን ሰለላሁ ዐለይሂ ወሰለም ለመደገፍና ማንኛውንም አይነት መስዋዕት ለመክፈል ዝግጁነታቸውን አረጋግጠዋል። ሙዓዝ ረዲየላሁ አንሁ ያኔ የረሱል ሰለላሁ ዐለይሂ ወሰለምን እጅ ጨብጠው ወዳጅነታቸውን ከገለጹት ሶሃባዎች አንዱ ነው። ሙዓዝ ረዲየላሁ አንሁ ከመካ ወደ መዲና ሲመለስ ከጓደኞቹ ጋር በመሆን የአጋሪዎች ጣዖታትን ከቤታቸው ለማስወገድና ለመደምሰስ አንድ ቡድን አቋቋሙ። በዘመቻው በከተማው ዕውቅ የነበረው አምር ኢብኑ አልጁማህ የተባለ ሰው ሊሰልም ችሏል። ታላቁ ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መዲና ከደረሱ ጀምሮ ሙዓዝ ረዲየላሁ አንሁ በተቻለው መጠን አይለያቸውም ነበር። ቁርአንና ሸሪዓዊ ዕውቀትን ከረሱል ሰለላሁ ዐለይሂ ወሰለም አጥንቷል። ምሁር ለመሆንም በቅቷል። ሙዓዝ ረዲየላሁ አንሁ በሄደበት ቦታ ሁሉ አወዛጋቢ የሕግ ጥያቄዎች ይቀርቡለት ነበር። ምሁርነቱን የሚያረጋግጥ ሰርተፊኬት ያገኘው ከራሳቸው ከነቢዩ ሰለላሁ ዐለይሂ ወሰለም ነበር። ሐላልና ሐራም ነገሮችን በተመለከተ አቻ የሌለው ምሁር ሙዓዝ ኢብኑ ጀበል ነው በማለት ረሱል ሰለላሁ ዐለይሂ ወሰለም መስክረውለታል። ሙዓዝ ረዲየላሁ አንሁ ለረሱል ሰለላሁ ዐለይሂ ወሰለም ኡማ ካበረከታቸው ታላቅ አስተዋጽኦች አንዱ በረሱል ሰለላሁ ዐለይሂ ወሰለም ዘመን ቁርአንን ከሰበሰቡ 6 ሰዎች አንዱ መሆኑ ነው። ሶሃባዎች አዋቂውን ሙዓዝ በታላቅ አክብሮትና ፍቅር ይመለከቱት ነበር። ረሱል ሰለላሁ ዐለይሂ ወሰለምና ሁለቱ ተከታታይ ኸሊፋዎቻቸው ይህንን ታላቅ ተሰጥኦና ኃይል ለኢስላም አገልግሎት አውለውታል። ከመካ ነፃ መውጣት በኋላ ነገደ ቁረይሽ በነቂስ ኢስላምን ተቀበለ። በዚህ ወቅት ረሱል ሰለላሁ ዐለይሂ ወሰለም የኢስላምን መሰረቶችና የህግጋቶቹን ቃላትና መንፈስ ማሳወቅ የሚያስችላቸው መምህር ማስፈለጉን ወዲያውኑ ተረዱት። ከዚያም አታዕብ ኢብኑ ዑሰይንን ረዲየላሁ አንሁ ምክትሉ አድርገው ሙዓዝን ረዲየላሁ አንሁ ከእርሳቸው ጋር ቆይቶ መካውያንን ቁርአንና የኢስላምን ስርዓት እንዲያስተምር መደቡት። ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ከተመለሱ ከጥቂት ጊዜ በኋላ የየመን ነገስታት መጥተው ከህዝቦቻቸው ጋር ኢስላምን እየተቀበሉ መሆናቸውን ለረሱል ሰለላሁ ዐለይሂ ወሰለም አስታወቁ። የሚያስተምሯቸው መምህራኖችም እንዲመደቡላቸው ጠየቁ። ለዚህ ከፍተኛ ኃላፊነትም በሙዓዝ ረዲየላሁ አንሁ የሚመራ ግብረ ኃይል ወደ የመን ላኩ። መሪውን ሙዓዝ ኢብኑ ጀበልን ረዲየላሁ አንሁ አድርገው ላኩ። ከመሄዱ በፊት ግን የሚከተሉትን ጥያቄዎች አቅርበውለት ነበር። በህዝቦች መካከል ምንን መሰረት በማድረግ ነው የምትፈርደው? አሉት። የአላህን ኪታብ መሰረት በማድረግ በማለት ሙዓዝ ረዲየላሁ አንሁ መለሰላቸው። ያንን ችግር በተመለከተ በቁርአን ምንም ነገር ካጣስ? አሉት። በአላህ ነቢይና ሱናቸው መሰረት አላቸው። በዚህስ ውስጥ እንደዚሁ መፍትሄ ካጣስ? አሉት። የራሴን ትክክለኛ ፍርድ ለመስጠት አእምሮዬን አሰራዋለሁ፣ ኢጅቲሃድ አደርጋለሁ አላቸው። ሙዓዝ ኢብኑ ጀበል ረዲየላሁ አንሁ። ረሱል ሰለላሁ ዐለይሂ ወሰለም በዚህ መልሱ ረክተው ምስጋና ለአላህ ይገባው፣ የነቢዩን ልዩ ልዑክ ነቢዩን ወደሚያረካ መልስ ያመራ ለሆነ ጌታ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ለዚህ የብርሃንና የነፃ መውጫ መምሪያ ልዑካን ቡድን አሸኛኘት አድርገውለታል። ከሙዓዝ ረዲየላሁ አንሁ ጎን ለጎን የተወሰኑ ርቀቶችን ተራምደዋል። በመጨረሻም ሙዓዝ ሆይ፣ ምናልባት ከዚህ ዓመት በኋላ ላታገኘኝ ትችላለህ። ስትመለስ የምታየው መስጂዴንና መቃብሬን ሊሆን ይችላል አሉት። ሙዓዝ ረዲየላሁ አንሁ ስቅስቅ ብሎ አለቀሰ። አብረውትም ያሉት እንደዚሁ አለቀሱ። ከሚወዳቸው ነቢይ ሰለላሁ ዐለይሂ ወሰለም የመነጠል ከፍተኛ የሐዘን ስሜት ልቡን በረበረው። ይህ የነቢዩ ሰለላሁ ዐለይሂ ወሰለም ትንቢት ትክክል ነበር። ከዚያች ጊዜ በኋላ ሙዓዝ ረዲየላሁ አንሁ አይኖቹ ረሱል ሰለላሁ ዐለይሂ ወሰለም አላዩም። ሙዓዝ ከየመን ተልእኮን ጨርሶ ሳይመጣ ረሱል ሰለላሁ ዐለይሂ ወሰለም አረፉ። ሙዓዝ ረዲየላሁ አንሁ መዲና ሲመለስ ያቺ የተባረከች ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር አብሮ የመሆን እድል ከእንግዲህ አለመገኘቷን ሲመለከት ማልቀሱና መንሰቅሰቁ የሚጠየቅ አይሆንም። በዑመር ረዲየላሁ አንሁ የኸሊፋነት ዘመነ ሙዓዝ ረዲየላሁ አንሁ ለበኑ ኪላብ ነገድ ድጎማዎቻቸውንና ከሀብታሞች የሚመጣውን ምጽዋት ለድሆች ለማካፈል ተልኮ ነበር። ስራውን ካጠናቀቀ በኋላ ባዶ እጁን ወደ ቤቱ ተመለሰ። ሚስቱ ኮሚሽነሮች ለቤተሰቦቻቸው ይዘዋቸው የሚመለሱት ስጦታዎች የት አሉ ስትል ጠየቀችው። እሱም ንቁ ተቆጣጣሪ ነበረኝ፣ አጥብቆ የሚቆጣጠረኝ ብሎ መለሰላት። በረሱል ሰለላሁ ዐለይሂ ወሰለምና በአቡበከር ረዲየላሁ አንሁ የታመንክ ሰው ነበርክ። አሁን ግን ዑመር ረዲየላሁ አንሁ መጥቶ አንተን የሚከታተል ተቆጣጣሪ አስከተለብህ ስትል በመደነቅ ቁጣዋን ገለጸች። ነገሩን ከዑመር ረዲየላሁ አንሁ ቤተሰቦች ለሆኑ ሴቶች በምሬት ስለነገረቻቸው ወሬው ለዑመር ረዲየላሁ አንሁ ደረሳቸው። ዑመርም ሙዓዝን አስጠርተው እኔ አንተን የሚቆጣጠር ተቆጣጣሪ ልኬብሃለሁ እንዴ አሉት። ሙዓዝም አይ የለም አላኩም አሚረል ሙእሚኒን፣ ነገር ግን ያኔ ስትጠይቀኝ ያገኘሁት ምክንያት እርሱም ብቻ ስለነበረ ነው ብሎ መለሰላቸው። በሁኔታው ዑመር ረዲየላሁ አንሁ ሳቁና ይህ እንደሚያስደስትህ ተስፋ አደርጋለሁ ብለው የሆነ ስጦታ ሰጡት። በዑመር ረዲየላሁ አንሁ ኸሊፋ የሶሪያው አስተዳዳሪ የዚድ ኢብኑ አቡ ሱፊያን የሚከተለውን መልእክት ለኸሊፋው ላኩ። አሚረል ሙእሚኒን ሆይ፣ የሶሪያ ሕዝብ ብዙ ነው፣ ከተሞቹን አጥለቅልቋቸዋል። ቁርአን የሚያቀሩና የኢስላምን ስርዓት የሚያስተምሩ መምህራን ያስፈልጓቸዋል። ከዚህ በኋላ ዑመር ረዲየላሁ አንሁ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ በነበሩና ቁርአንን የሰበሰቡ አምስት ሰዎችን መረጡ። ሙዓዝ ኢብኑ ጀበል፣ ዑበይዳህ ኢብኑ ሷሚት፣ አቡ አዩብ አልአንሷሪ፣ ኡበይ ኢብኑ ከዕብና አቡ ደርዳ ረዲየላሁ አንሁም ነበሩ ተመራጮቹ። ሁሉንም ሰብስበዋቸው በሶሪያ የሚገኙ ወንድሞቻችሁ ቁርአን የሚያቀሩና የኢስላምን ስርዓት የሚያስተምሯቸው ሰዎች በመላክ እንድረዳቸው ጠይቆኛል። አላህ ይባርካችሁና ሶስት ሰዎችን ከመካከላችሁ ምረጡልኝ። ነገሩን ለምርጫ ካላቀረባችሁት ከመካከላችሁ እኔ ራሴ ሶስት ሰዎችን እመርጣለሁ አሉ ዑመር ረዲየላሁ አንሁ። ለዚህ ምን ምርጫ ያስፈልገዋል ሲሉ ተሰብሳቢዎቹ ጠየቁ። አቡ አዩብ ሽማግሌ ነው፣ ኡበይ ደግሞ ታሟል። ይህ ደግሞ ሶስታችን ብቻ ያስቀረናል። በዚሁ ተስማሙ። ሶስታችሁም መጀመሪያ ወደ ሒምስ ሄዱ። እዚያ ባሉት ህዝቦች ሁኔታ ከረካችሁ አንደኛችሁ ሒምስ ቀርቶ የቀራችሁት ወደ ደማስቆና ፍልስጤም ሄዱ የሚል ትዕዛዝ ተነገራቸው። በትዕዛዙ መሰረት ኡበይዳህ ኢብኑ ሳሚት ረዲየላሁ አንሁ በሒምስ ሲቀር፣ አቡ ደርዳ ረዲየላሁ አንሁ ወደ ደማስቆ፣ ሙዓዝ ደግሞ ወደ ፍልስጤም ተጓዙ። ሙዓዝ ረዲየላሁ አንሁ ፍልስጤም ውስጥ ነበር በጠና የታመሙ። ወደ ሞት አፋፍ ሲቀርብም ፊቱን ወደ ካዕባ አዙሮ ሞት እንኳን ደህና መጣህ፣ የጠፋ እንግዳ ከረዥም ጊዜ መጥፋት በኋላ መጥቷል ሲል ተደምጧል። ወደ ሰማይ እየተመለከተም ዓለምን አልፈልጋትም፣ የሕይወት ቆይታዬ የመራዘሙን ሁኔታም አልፈልግም። ጌታዬ ሆይ አማኝ ነፍስን እንደምትቀበል ነፍሴን በእዝነትህ ተቀበላት ሲል ፈጣሪውን ተማጸነ። እነሆ ታላቁ ሶሐባና ተፋላሚ ሙዓዝ ኢብኑ ጀበል ረዲየላሁ አንሁ በዚህ ሁኔታ ከቤተሰቦቹና ከትውልድ ቀዬው ርቆ በጌታው መንገድ ጥሪ በማድረግ ላይ እንዳለ በፍልስጤም ምድር አረፈ።